እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የነሐሴ 2 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። በማለዳ ዝግጅታችን የተለያዩ ትኩስና ታማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን ይዘናል የምናደርሳችሁ ይሆናል። አባይ ማለዳውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የአሸባሪው ሸኔ የደቡብ እዝ ምክትል ኃላፊን በቁጥጥር ስር አውየዋለሁ ሲል የቦረና ዞን ፖሊስ መምሪያ መግለጹንና በኢትዮጵያ እውቅና የሌለውን ዲጂታል መገበያ ገንዘብ ለመጠቀም ከሚንቀሳቀሱ አካላት ህብረተሰቡ ራሱን መጠበቅ አለበት መባሉን የተመለከቱ ዘገባዎችን ዳሩ ሰላም ተሾመ እንደሚከተለው ታቀርባቸዋለች። ተከታትለን መለስ፣ አብራችሁን ቆዩ።
የአሸባሪው ሸኔ የደቡብ ዞን ምክትል ኃላፊን በቁጥጥር ስር አውየዋለሁ ሲል የቦረና ዞን ፖሊስ መምሪያ ገለጸ። በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ በቁጥጥር ስር መዋሉን የዞኑ ፖሊስ መምሪያ ገልጿል። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሚ ተጠርጣሪው በሞያሌ ወረዳ ልዩ ስሙ ቦቆላ በተባለ ስፍራ በቁጥጥር ስር መዋሉን ተናግረዋል። ተጠርጣሪው ከአዳማ ከተማ በተላከለት መኪና በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ በቁጥጥር ስር መዋሉ ተገልጿል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሜ የሚለውን የመጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበር ነው የተገለጸው። ግለሰቡ ከአሸባሪው የሸኔ ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ ዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነም ጠቁመዋል። የቦረና ዞን ፖሊስ ተጠርጣሪውን ጭኖ የነበረውን መኪና ከነአሽከርካሪው በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነ መገለጹን ኢዜአ ዘግቧል። በኢትዮጵያ እውቅና የሌለውን ዲጂታል መገበያያ ገንዘብ ለመጠቀም ከሚንቀሳቀሱ አካላት ህብረተሰቡ ራሱን መጠበቅ አለበት ተባለ። በኢትዮጵያ እውቅና የሌለውን ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ለመጠቀም ከሚንቀሳቀሱ አካላት ህብረተሰቡ ራሱን መጠበቅ እንዳለበት የፋይናንስ ደህንነት አገልግሎት አሳስቧል። ሀገር ላይ ከፍተኛ ጉዳት እያደረሰ ባለው የጥቁር ገበያ የሚሳተፉ አካላትን ለይቶ እርምጃ እንዲወሰድባቸው በማድረግ ሂደትም አገልግሎቱ የበኩሉን አስተዋጽኦ እያበረከተ መሆኑን ገልጿል። ከቅርብ ጊዜ ወዲህ በዓለም ዙሪያ ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ዝውውር እየተበራከተ መምጣቱን የገለጸው አገልግሎቱ በኢትዮጵያም በተወሰነ መልኩ ስራ ላይ በመዋሉ ግለሰቦች ተሳታፊ መሆናቸውን ያስታወቀው። የአገልግሎቱ ኮሚኒኬሽን ዳይሬክተር አቶ እንዳላ አሰፋ ለኢዜአ እንደተናገሩት ከቅርብ ጊዜ ወዲህ የዲጂታል ገንዘብ እንቅስቃሴ ተበራክቷል ብለው በተለይም ቢትኮይን እና ክሪፕቶ ከረንሲ የተሰኙ የኦንላይን ዲጂታል ገንዘብ ዝውውሮች መኖራቸውን ጠቁመዋል። ምንም እንኳን ዓለም ወደ ዲጂታል አካሄድ እየተቀየረች ቢሆንም እነዚህን ሁኔታዎች መከታተልና መቆጣጠር የሚያስችሉ ህጎች ያስፈልጋሉ ነው ያሉት። የዲጂታል ገንዘብ አንቀሳቃሾችን መቆጣጠር የሚያስችሉ ህጋዊ ሁኔታዎች እስከሚዘጋጁ ድረስ ለጊዜው ህዝቡ አስፈላጊውን ጥንቃቄ ማድረግ እንዳለበት አሳስበዋል። በተጨማሪም በኢትዮጵያ የንግድ ህግ ውስጥ ፒራሚድ የተሰኘ የንግድ አካሄድ ስለማይፈቀድ ይህንን በኦንላይን መስራት ወንጀል መሆኑን ገልጸዋል። በቅርቡም እውቅና የሌለው ፊያስ 777 የተባለ የኦንላይን ገንዘብ አዘዋዋሪ የፒራሚድ ንግድ ህግን ሲያከናውን ቆይቶ ብዙዎችን ለኪሳራ ዳርጓል ሲሉም ነው ያስታወሱት ኃላፊው። አክለውም የፋይናንስ ደህንነት አገልግሎት በወንጀል የተገኘ ገንዘብን ህጋዊ አስመስሎ የሚያቀርቡ፣ ሽብርተኝነትን በገንዘብ የሚደግፉና የጅምላ ጨራሽ መሳሪያዎችን ብዜትን በገንዘብ የሚረዱ አካላትን ተከታትሎ ለሚመለከታቸው አካላት ሪፖርት ያቀርባልን ብለዋል። በተመሳሳይ አገልግሎቱ የውጭ ሀገር ገንዘቦችን በጥቁር ገበያ የሚመነዝሩ አካላትን ተጠያቂ የማድረግ ስራም በስፋት እያከናወነ መሆኑን አንስተዋል። የጥቁር ገበያ የገንዘብ ምንዛሬ በሀገር ላይ ከፍተኛ ጉዳት ከሚያስከትሉ ህገወጥ ገንዘብ እንቅስቃሴዎች ውስጥ በዋናነት የሚጠቀስ ነው ብለዋል። በዚህ መንገድ የሚያልፉ ገንዘቦች ምንጫቸው ሙስና፣ የኮንትሮባንድ ንግድ፣ ታክስ ማጭበርበር፣ ህገወጥ የሰዎች ዝውውር፣ ህገወጥ ሐዋላ፣ አደንዛዥ እጽ ዝውውርና ህገወጥ የጦር መሳሪያ ዝውውር መሆናቸውንም ተናግረዋል። አገልግሎቱ በዚህ ዙሪያ የሚንቀሳቀሱ አካላትን ተጠያቂ ለማድረግ አስፈላጊ መረጃዎችን ለፖሊስ ተደራሽ እያደረገና በዚህም ውጤቶች እየተገኙ መሆኑን ገልጸዋል። ከህግ ውጭ በሆነ አሰራር የተያዘ አካል በህግ ሲጠየቅ በብሔሬ ነው ማለት አይቻልም ሲል የሀረሪ ክልል ገለጸ። የሀረሪ ክልላዊ መንግስት ባወጣው መግለጫ እንዳስታወቀው በመንግስትና በህዝብ መካከል ያለው መሰረታዊ ግንኙነት የአገልጋይና የተገልጋይ ግንኙነት በመሆኑ በየደረጃው ያለው የመንግስት መዋቅር ለህዝቡ ፍትሐዊ፣ ቀልጣፋና ጥራት ያለው መንግስታዊ አገልግሎት ለሁሉም ዜጋ ማቅረብ ይጠበቅበታል ሲል አሳስቧል። ዜጎችም ያለምንም አድሎና እንግልት መንግስታዊ አገልግሎት የማግኘት መብት እንዳላቸው መቀበል አለባቸው ያለው መግለጫው የመንግስት የስራ ኃላፊዎችም ኃላፊነታቸውን እየተወጡ መሆኑን በየጊዜው ማረጋገጥና የማስተካከያ እርምጃዎችን መውሰድ ያስፈልጋል ብሏል መግለጫው።
ሆኖም ግን አንዳንድ አመራሮች በስልጣን ዘመናቸው ያላስተዋሉትን ህዝብ ግምገማና ምዘና ሲጀመር ውጤታማ ስራ ባለመስራታቸው ቁጭት ሊሰማቸው ሲገባ ህዝቡን በእናንተ ምክንያት ነው ከወንበሬ የተነሳሁት በማለት ላይ ይገኛሉ ብሏል የክልሉ መግለጫ። በስርቆትና ምዝበራ የህዝብ ሀብትን ለግል ጥቅማቸው ሲያግበሰብሱ የነበሩትም ድርጊታቸው ወደ ህግ ሲያመራና ተጠያቂ ሲሆኑ ማንነቴን፣ ብሔሬን ወይም ሃይማኖቴን መነሻ እያደረገ ጥቃት ነው የሚሉም አሉም ብሏል መግለጫው። መግለጫው አክሎም ለመደበኛ ስራቸው ምንም ጊዜ ሳይሰጡ፣ ተቋማቸውን በአግባቡ ሳይመሩ፣ ጊዜው ባመጣው ማህበራዊ ሚዲያ ብቻ ለገጽታ ግንባታ እየዋሉ የሚገኙ አመራሮችም የስልጣን ጥማታቸውን በማህበራዊ ሚዲያ ጋጋታ ለማርካት እየሞከሩ ነው ብሏል። ህዝብና የጥቅም ተጋሪ ይለያያል ያለው የሀረሪ ክልል መግለጫ ህዝቡ ማን ምን እንደሆነ ጠንቅቆ ያውቃል ብሏል። ከህዝብ ሰርቀህና መዝብረህ ለህግ ስትቀርብ የእናንተ ተወላጅ ስለሆንኩኝ ነው፣ በማንነቴ ነው ማለት እንደማይቻል መግለጫው አስጠንቅቋል። የቀድሞ ጥፋትን በተለያዩ ሽፋኖች ከማለባበስ ይልቅ ችግሮችን ወደ ውስጥ በማየት የራስ ስህተትን ማረም ተገቢ ነውም በማለት ከስህተታችን ከታረምን ሁለተኛ እድል ያስገኛል ሲል የሀረሪ ክልል መንግስት ኮሚኒኬሽን ቢሮ ገልጿል።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። ሰራዊቱ በህዳሴ ግድብ የግዳጅ ቀጠና ላይ ሰላምን ለማረጋገጥ እየሰራ እንደሚገኝ የሜካናይዝድ ክፍለ ጦሩ መግለጹን፣ እንዲሁም ከውጭ የምንመለከተው ዘገባ ደግሞ አሜሪካ ለዩክሬን 1 ቢሊዮን ዶላር ዋጋ ያላቸውን አዲስ የጦር መሳሪያ ልታስታጥቅ ነው መባሉን የተመለከቱ ዘገባዎችን በእንዳልካቸው ወዳጀ እንደሚከተሉ ይቀርባሉ። አሁንም በድጋሚ አብራችን ቆዩ።
ሰራዊቱ በህዳሴ ግድብ የግዳጅ ቀጠና ሰላምን ለማረጋገጥ እየሰራ እንደሚገኝ የሜካናይዝድ ክፍለ ጦሩ ገለጸ። የኢፌዴሪ መከላከያ ሰራዊት በታላቁ ህዳሴ ግድብ የግዳጅ ቀጠና ሰላምን ለማረጋገጥ ቀን ከሌት ግዳጁን እየተወጣ እንደሚገኝ የሜካናይዝድ ክፍለ ጦሩ ገልጿል። የመከላከያ ሰራዊት ሜካናይዝድ ክፍለ ጦሩ ምክትል አዛዥ እንደገለጹት ሜካናይዝዱ ሰፋፊ ግዳጆችን በመፈጸም ከመተከል እስከ ታላቁ ህዳሴ ግድብ ስምሪቱን በማጠናከር ጸረ ሽምቅና ደፈጣ ውጊያዎችን በማካሄድ ጭምር የቀጠናውን ሰላም በጀግንነት አረጋግጧል ነው ያሉት። ሜካናይዝዱ በመተከል ዘላቂ ሰላምን ለማረጋገጥ በስፍራው ተሰማርተው ከሚገኙ የጸጥታ አካላት ጋር ተቀናጅቶ ተልእኮውን በስኬት እየፈጸመ እንደሚገኝም ገልጸዋል። ምክትል አዛዡ እንደገለጹት በጸረ ሰላም ኃይሎች መሰረተ ቢስ ሀሳብ ሳንገታ ህብረ ብሔራዊነታችንን አጠናክረን በቀጠናው አስተማማኝ ሰላም ለማረጋገጥ ምንጊዜም ዝግጁ ነን ማለታቸውን ከመከላከያ ሰራዊት የተገኘ መረጃ ያመላክታል። የቤሻንጉል ጉሙዝ ክልል የኦነግ ሸኔና የቤህነን ታጣቂ ቡድኖች እንዲሁም የህወሓት ተላላኪ ቡድኖች ብሎ መንግስት የሚጠራቸው ቡድኖች እንደሚንቀሳቀሱ ይታወቃል። በመዲናዋ የታሪፍ ቁጥጥር የሚያደርግና የነዳጅ ድጎማውን ውጤታማነት የሚያረጋግጥ ግብረ ኃይል ሊደራጅ እንደሆነ ተገለጸ። በአዲስ አበባ ከተማ አስተዳደር የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በወጣው ታሪፍ ብቻ ህብረተሰቡን እንዲያገለግሉ ማሳሰቢያ ተሰጥቷል። የትራንስፖርትና ሎጂስቲክ ሚኒስቴር ወይዘሮ ዳግማዊት ሞገስ መንግስት የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ብቻ በመለየት ድጎማ ማድረግ መጀመሩን ገልጸው ትግበራው ውጤታማ የሚሆነው ተደጓሚ ተሽከርካሪዎቹ በተቀመጠው ታሪፍ መሰረት ብቻ ማገልገል ሲችሉ ነው ብለዋል። በአዲስ አበባ ከተማና በተቀሩትም የሀገራችን ክፍሎች በታሪፍ የማገልገልና የመገልገል ሁኔታ ውስን መሆኑን በመግለጽ ቁጥጥር ሊደረግ እንደሚገባ ሚኒስትሩ አሳስበዋል። ከክልልና ከተማ አስተዳደር የትራንስፖርት መዋቅር ጋር በመሆን ህብረተሰቡ በተቀመጠው ታሪፍ ብቻ እንዲገለገል ለማድረግ የሚያስችል ምክክር መደረጉንና ክልሎችና የድሬዳዋ ከተማ አስተዳደር ግብረ ኃይል በማደራጀት ጭምር ቁጥጥር ማድረግ መጀመራቸውን አንስተዋል። በርካታ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ያሉባት አዲስ አበባን በፍጥነት ግብረ ኃይል በማደራጀት የታሪፍ ቁጥጥር በማድረግ የታለመለት የነዳጅ ድጎማ ውጤታማነትን ማረጋገጥ አስፈላጊ መሆኑን አመልክተዋል። የታለመለት የነዳጅ ድጎማ ተጠቃሚ የሆኑ ከ141 ሺህ በላይ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችን በማገልገል ላይ የሚገኙ የነዳጅ ማደያዎች ያላቸውን ሚና በአግባቡ እንዲወጡ ማድረግ አስፈላጊ በመሆኑ ቁጥጥሩን ማጠናከር እንደሚገባም ገልጸዋል። ምዝገባ ያላከናወኑ ድጋፍ ሰጪና ሌሎች የህዝብ ትራንስፖርት አቅራቢ ተሽከርካሪዎች ወደ ስርዓቱ እንዲገቡ ለማድረግ ርብርብ እንደሚደረግም ገልጸዋል። አሜሪካ ለዩክሬን 1 ቢሊዮን ዶላር ዋጋ ያላቸውን አዲስ የጦር መሳሪያ ልታስታጥቅ እንደሆነ ተገለጸ። አሜሪካ በሩሲያ ላይ በተናጠልና በቡድን በሺዎች የሚቆጠሩ ማዕቀቦችን ከመጣል ጀምሮ ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ ትገኛለች። አሁን ደግሞ 1 ቢሊዮን ዶላር ዋጋ ያላቸውን ዘመናዊ የጦር መሳሪያ በድጋፍ ለዩክሬን ልታስታጥቅ መሆኑን ሮይተርስ ዘግቧል። የአሁኑ የጦር መሳሪያ ድጋፍ ከዚህ በፊት ከተደረጉት ሁሉ ከፍተኛውም ነው ተብሏል። በአጠቃላይ ሩሲያና ዩክሬን ጦርነት ከጀመሩበት ጊዜ አንስቶ አሜሪካ ዩክሬን የለገሰቻቸው የጦር መሳሪያ 8.8 ቢሊዮን ዶላር ዋጋ እንዳላቸውም ተገልጿል። በአሁኑ የጦር መሳሪያ ልገሳ ፓኬጅ መሰረት ለዩክሬን ከሚሰጡ የጦር መሳሪያዎች መካከል ሂማርስ፣ ናስማስ፣ ኤም 113 እና ሌሎችም ይጠቀሳሉ። እነዚህ የጦር መሳሪያዎች ዩክሬን ከሩሲያ ለሚሰነዘሩባት የየብስ ባህርና የአየር ላይ ጥቃቶችን ለመመከት ያስችላታል ተብሏል። ይህም አዲሱ የጦር መሳሪያ ድጋፍ በፕሬዝዳንት ጆ ባይደን ነገ እንደሚፈረም የሚጠበቅ ሲሆን በጥንቃቄም ወደ ዩክሬን ይጓጓዛል ተብሏል። ሩሲያ በበኩሏ ምዕራባውያን ለዩክሬን የጦር መሳሪያ ማስታጠቃቸውን እንዲያቆሙ ማስጠንቀቋ ይታወሳል። ይህ በእንዲህ እንዳለ ትናንት ከዩክሬን ወደቦች አራት የምግብ ጥራጥሬዎችንና የሱፍ ዘይትን የጫኑ መርከቦች መንቀሳቀሳቸውን የዓለም አቀፍ ዜና ምንጮች ዘግበዋል። ዩክሬንና ሩሲያ የደረሱበት ስምምነት ከጸና ዩክሬን በቀን 3 ሚሊዮን ቶን የምግብ ጥራጥሬ ለዓለም ገበያ ማቅረብ እንደምትችል ገልጻለች። ዩክሬን የጥራጥሬ ምርቷን ለገበያ ሳታቀርብ መቆየቷ በአፍሪካ ለተከሰተው የምግብ እጥረት አይነተኛ ሚናውን ተጫውቷል። እስከ ትናንት ድረስ ጥራጥሬ የጫኑ 8 መርከቦች ከወደብ ወጥተዋልም ተብሏል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፈው የማለዳ ዝግጅታችንን የተከታተላችሁት ይመስል ነበር። የረፋድ ጊዜያችሁን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በያላችሁበት መልካም ጊዜ ተመኘን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።